ቸርነቱ ዝማሬያችንን ይቀበለን። ወስብሐት ለእግዚአብሔር።
አቡነ ቴዎፍሎስ ቀዳማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አቡነ ቴዎፍሎስ ቀዳማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለተኛው ኢትዮጵያዊ ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ በደርግ መንግስት በግፍ የተገደሉት በ1971 ዓ.ም. ሐምሌ 7 ቀን ነበር። ከ3 ዓመት ከ3 ወር በኋላም እንዴት ባለ የግፍ አገዳደል እንደተገደሉ ታሪካቸውን በስፋት የጻፉት ታምራት አበራ ጀንበሬ ቀዳማዊ ቴዎፍሎስ ፓትርያርክ በሚለው መጽሐፋቸው ላይ እንዲህ ይላሉ። ፓትርያርክ ቴዎፍሎስ ወደፊት በመራመድ ላይ እንዳሉ ከጨለማ ቦታ ውስጥ ቆሞ የነበረ ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርውሮ በሁለት እጆቹ ላይ ጠምጥሞ አጥብቆ የያዘውን ገመድ አንገታቸው ላይ ካስገባ በኋላ ገመዱ እንዲሸረብ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ይሸከማቸዋል። ነፍሳቸው መውጣቷን ሲያረጋግጥ ካለቃው ፊት በወለሉ ላይ እንደ ግንድ ይጥላቸዋል። ሰው ከሞተ በኋላ ግንድ ይሆናል። ከዚያም እንደ ግንድ እየተጎተተ ለሬሳ ማከማቻ ወደ ተዘጋጀው ክፍል በማስገባት አመቻችቶ ይዘረጋቸዋል። ግልገል ነው። በአረመኔ እጅ ወድቆ ከመዋረድ ሞት ይሻላል። አለቦታው የተገኘ ዋንጫ ያጓት መጠጫ ይሆናል አሉ። ፓትርያርክ ቴዎፍሎስ ሞትን የፈለጉት ገና ድሮ ነበር። ነገር ግን ሰው የሚሞተው መሞት ሲፈልግ ሳይሆን መሞት ሲችል በመሆኑ ዛሬ በናፍቆት የጠበቁትን የሞት ጽዋ አግኝተዋል። ብፁዕነታቸው ዘመናቸውን ሁሉ ቅድስት ቤተ ክርስቲያንን በማገልገል ያሳለፉ ሲሆን ከሰሯቸው አበይት ስራዎች መካከል ጥቂቶቹ እንዲህ ይገለጻሉ። መንፈሳዊ ኮሌጅ በማቋቋም እንደ አንድ መምህር ከክፍል እየገቡ በማስተማር ምሳሌነታቸውን አሳይተዋል። የስብከተ ወንጌል አገልግሎት ማስፋፊያ ድርጅት መስርተዋል። ቤተ ክርስቲያን ከዘመኑ ስልጣኔ ጋር ጎን ለጎን መራመድ ትችል ዘንድ ሰባኪያን፣ ቀሳውስትና ዲያቆናት የሚሰለጥኑባቸውን የካህናት ማሰልጠኛ ተቋማትን በየሀገረ ስብከቱ እንዲቋቋሙ አድርጓል። በአሜሪካ ከሚገኘው ብሔራዊ የሰብአዊ ጥናቶች መርጃ ድርጅት የገንዘብና የመሳሪያ እርዳታ በመጠየቅ የብራና መጻሕፍት የማይክሮፊልም ድርጅት አቋቁመዋል። የዘመን ጥርስ የበላቸው በርካታ በሺ የሚቆጠሩ የብራና መጻሕፍት ጨርሰው ሳይጠፉ ከየገዳማቱና ከየአድባራቱ በማሰባሰብ በማይክሮፊልም እንዲቀረጹ አድርገዋል። ቤተ ክርስቲያን በራሷ ገቢ የምትተዳደርበት የሰበካ ጉባኤ ሀሳብ በማቅረብ አደራጅተው በቃለ ዓዋዲ እንዲመራ አድርገዋል። የሕፃናት ማሳደጊያ ድርጅት እንዲቋቋም አድርገዋል። ቤተ ክርስቲያን ያፈራቻቸው ዓለም አቀፋዊ ብቁ ዲፕሎማት መሆናቸውን ታሪካቸው ይመሰክራል። ብፁዕ ወቅዱስ አቡነ ቴዎፍሎስ ከአሜሪካ ቦስተን ዩኒቨርሲቲ በቲዎሎጂ የክብር ዶክትሬት ዲግሪ አግኝተዋል። በግፍ ከተገደሉ ከ13 ዓመት በኋላም አጽመ ቴዎፍሎስ ሚያዝያ 23 ቀን 1984 ዓ.ም በቁፋሮ ወጥቶ በቅድስት ማርያም ቤተክርስቲያን አርፎ ሐምሌ 3 ቀን ጸሎተ ፍትሐት ተደርሶለት በማግስቱ ሐምሌ 4 ቀን 1984 ዓ.ም ወደ ማረፊያው ጎፋ መካነ ሕያዋን።